ወይኔ በጣም አሳዘናችሁኝ የአረብ ሀገር ሴቶች፣ ይቅርታ አድርጉ።
እንትን እላለው ቱሪናፋ ውሸታም፣ ውሸታም ነሽ፣ ውሸታም። አንቺ እኮ ቀድመሽ የምታውቂው እኔን ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሽታቲ ቤተሰቦች እንዴት ናችሁ? ሰላም ናችሁ? የኔ ጋር ሁሉ ሰላም ነው። አላህ ሱብሃነሁ ወተዓላ በያላችሁበት ሰላማችሁን ብዝት ያድርግልኝ፣ ሀገራችንንም ሰላም ያደርግልን እያልኩኝ ዛሬ ሁለት ቪዲዮዎችን ይዤላችሁ መጥቻለሁኝ። በመጀመሪያ በቀደም የአረብ ሀገር ሴት ብሎ የተሳደበው ሰውዬ ይቅርታ ጠይቋል። ቪዲዮውን አስከትዬ ያስገባላችኋለሁ። ከዛም በመቀጠል ደግሞ ዛሬ እማማ ጨቤ live ላይ ገብታ ስትናገር የነበረው ነገር በጣም አናዶኛል ማለት ነው። በቀደም የሰረችው ወይም ደግሞ የቤቷን ገመና አውጥታ እዚህ የዘረገፈችው አንሶ ዛሬ ደግሞ በአዲስ idea መታለች ማለት ነው። እኔ አሁን አሁን ሳያት አርግዣለሁ ስትል ራሱ አላመንኳትም። ለምን በቀደም live ላይ ገብታ እናቴ ትሙት ስትል አምኛት ነበረ። ገባችሁ? እናቴ ትሙት አለች እኮ እናንተ ወላሂ ላዚም ወላሂ ከተባለ አለቀ በቃ። አንድ ጊዜ አንድ ሙስሊም ወላሂ ካለ ካልታመነ አለቀ። ደግሞ ወላሂ ለውሸት ወላሂ አይባልም፣ ለውሸት ወላሂ አይባልም። ደግሞ ብለሽ ብለሽ ደግሞ እናቴ ትሙት ብለሽ አልሽ ማለት ነው። እና ሲቀጥል ደግሞ ተውኝ አልሽ። ለምን አታውኝም? እንዴት ነው የምንተውሽ? አንቺ ራስሽ አይደል እንዴ የቤትሽን ገመና ሚዲያ ላይ አምጥተሽ የዘረገብሽው? የባልሽን፣ የቤትሽን፣ የእናትሽን። ከዛ ቀጥሎ ደግሞ አሁን ደግሞ በጓደኞችሽ መተሻል ማለት ነው። አረ ድራማውን በአጭር አቁሙት እንጂ ወላሂ በጣም ያስጠላል። እኛ እኮ ትተነሻል፣ ግን በግድ እኮ ራስሽ ነሽ አምጥተሽ ሚዲያ ላይ እንትንሽን የቤትሽን ገመና አምጥተሽ ስትዘረግፊ ሁሉም ባንቺ ሀሳቡን የሚሰጠው። አንቺ እኮ ይሄንን ነገር ሚዲያ ላይ ካወጣሽ በኋላ እኮ ለምን ሰሩብኝ፣ ለምን እከሌ ተናገረኝ ማለት አትችይም። ለምን ሚዲያ ላይ እስካወጣሽው ድረስ በሚዲያ ነው የሚመለስልሽ። ገባሽ? አሁን ደግሞ ዛሬ መተሽ አብራችሁ በልታችሁ አብራችሁ አሳልፋችሁ ስንት ነገር ሰርታችሁ ስንት ነገር ሰርታችሁ ዛሬ በጓደኞችሽ ትመጫለሽ። ለነገሩ ባልሽንስ ስንት ነገር ብለሽ የለ ብዙም እንትን አይንልሽም፣ ግን በጣም ያስጠላል። ድራማውን እየከፋ እየሄደ ነው። አሁን ደግሞ እርግዝናሽን ራሱ እየተጠራጠርኩት ነው። ገባሽ? ግን ውሸት አይደለም። እናቴ ትሙት ብለሻል። በእናትሽ ሚለሻል። በእናትሽ ማማለም አይጠበቅብሽም ነበረ። ወላሂ ካልሽ ካላስ ውሸት ካልሆነ ወላሂ ከተባለ በአንድ አላህ ተሚሎ ካልታመነ እዛው ይቅር። ግን አንቺ በልጅሽ ትሚያለሽ፣ በእናትሽ ትሚያለሽ። እናቴ ትሙት ስትይ በጣም ነው የደነገጥኩት። ለምን እናቴ ትሞታለች እኔ ልሙት እንጂ። ኧረ أعوذ بالله من الشيطان الرجيم። المهم ማለት ነው ኡም ኢትዮጵያ ወይም ደግሞ ሀናንን እንደዚህ ስታጨማልቂያት እንደዚህ ስትሰድቢያት በጣም ነው ያመመኝ። ወላሂ ላዚም አብራችሁ እንደዚህ ምን ስንተ ወላሂ እኔ ይህን እንደዚህ አይነት ጓደኛ ቢሰጠኝ ብዬ ተመኝቼ ነበረ። ግን አንቺ ሁሉ ነገር fake ነው አልሽ። ለነገሩ ፍቅራችን እዚህ ሚዲያ ላይ ራሷ መተን የምናወራው የምን እንትን የምንላላ ሰው ራሱ እኮ fake ነው ብለሻል። ለነገሩ ግን አሁን ብለሽ ብለሽ ደግሞ ጓደኛሽን ያደረገችው ሁሉ የጠራችን ሁሉ fake ነው፣ ለምን ቤት የመጣችሁ ብላለች ብለሻል። እሱን ቪዲዮ ደግሞ ላስገባላችሁና ከዛ ቀጥሎ የሰውየውን አመጣለሁ። ተከታተሉ።
አሁን ይመርም ያስጠላም ደስም ይበል ደስም አይበል እኔ ኑሮዬ እየኖርኩ ነው። ገባችሁ? ኑሮዬ እየኖርኩ ነው። ለዛ መናገር ያለብኝን መተንተን ያለብኝን ማስረዳት ያለብኝን ሁሉ አስረድቻችኋለሁ። ገባችሁ? ተናግሬያለሁኝ። ለምን ሌላዎች መጥተው ምናምን ስሜን ሊያጠላሹ ሲሞክሩ አይደለም። እውነቱ እንደዚህ እንደዚህ ነው። እናቴን ራሱ እዚህ ውስጥ ማስገባት አልፈለግኩም ነበረ። እንደ እውነቱ ግን በእናቷ ስልክ እንደዚህን አይነት ሰው ታወራለች ምናምን ነገር ተብሎ comment ሲጻፍ አረ አይደለም አላደረኩትም እኔ ካላመናችሁ ይኸው እናቴን ይዤ እመጣለሁኝ ብዬ ነው እሷንም እዚህ ነገር ውስጥ የዘፈኳት ማለት ነው። ተረዳችሁ? እና አሁን አንዳንድ ጓደኛ ገባችሁ፣ እኔ ስም አልጠራም። ቲጂን በጣም እወዳታለሁ፣ አከብራታለሁ። ገባችሁ? ብዙ ጊዜ እኔና ቢንያምን አስታርቃለች። አሁንም ለማስታረቅ ሞክር።
እሺ፣ ኔትወርክ ተመልሶ መጣ መሰለኝ። እናላችሁ በራሴ መንገድ መወሰን ስላለብኝ አሁን ማንንም ጣልቃ ገብ አላስገባም ብዬ፣ ገባችሁ፣ በራሴ መንገድ ለመወሰን እንትን አልኩኝ ማለት ነው። በቃ ደመደምኩኝ። ገባችሁ? ሲቀጥል ደግሞ ሲፈን ማለት ነው እንደ ሚዲያ ላይ እንደምትናገረው ምናምን እንደዚህ እንደዚህ ነው፣ እንደዚህ አጠፋ፣ እንደዚህ ያደረገ ምናምን ነገር ስትል፣ ገባችሁ? እዚች ጋ አሁን አግቢያት አለ ሴትና ወንድ እንጂ ሴትና ሴት እኔ አይጋባም አይባልም፣ ነውር ነው። ገባችሁ? አይባልም፣ እንደዛ አይባልም። ግን ሲቀጥል ደግሞ አሁንም ማለት ነው አንድ ደግሞ ጓደኛ ተብዬ አለች። እኔ ስለ እሷ በአራት ነጥብ ዘግቻለሁ። ማውራትም አልፈልግም ነበረ። ነገር ግን ማለት ነው ሚዲያ ላይ የወጣች ቢዝነሷን ትሰራለች። ግን ደግሞ ማለት ነው ላወራት ነው፣ አወራኋት፣ እንትን አልኩኝ፣ ለማስታረቅ ሞክራለሁ፣ ሀገራቸው ሄዳለሁ፣ እንትን እላለሁ። ቱሪናፋ ውሸታም፣ ውሸታም ነሽ፣ ውሸታም። አንቺ እኮ ቀድመሽ የምታውቂው እኔን ነው፣ እኔን ነው ቀድመሽ የምታውቂው። አንቺ ግን የምትናገሪው በእኔ እኔ ደውለሽ ምን ሆንሽ፣ ምን ነበረ ችግራችሁ ብለሽ አላናገርሽኝም። ሚዲያ ላይ ግን ወጥተሽ እንደ እኔን እንዳወራ ሰው ወይንም እንደሚያወራ ሰው ሁነሽ ምናምን ታወሪያለሽ፣ ቢዝነስሽን ትሰሪያለሽ። አየሽ፣ አንቺ ጓደኛ አይደለሽም። ሲጀመር እኮ ማለት ነው ሲጀመር ቢስሚላ እንደዚህ አደረግኩላቸው፣ እንደዚህ ጠራኋቸው፣ እንደዚህ ምናምን ያ እንዳለ fake ነው፣ ውሸት ነው። አንቺ ጓ ብቻ ነሽ። ጓደኛ የሚለው ቃል ራሱ አንቺን አይመጥንሽም፣ አይመጥንሽም። እውነቴን ነው ምልሽ፣ አይመጥንሽም። አንቺ ማን እንደሆንሽ ራስሽ ታውቂዋለሽ። እኔ አብሬሽ ስለጠጣሁኝ፣ አብሬሽ ስለበላሁኝ፣ አብሬሽ ብዙ ነገሮችን ስላሳለፍኩኝ ዛሬ እዚች ጋር መጥቼ ስምሽን ግን አልጠራም። እራስሽ ታውቂዋለሽ ማን እንደሆንሽ ማለት ነው። መተሽ በእኔ ስም እማማ ጨቤ፣ እማማ ጨቤ፣ እማማ ጨቤ እያልሽ ሁልጊዜ ቪዲዮ ቀን ሌሊት እያልሽ ምናምን ምን ልስራ እንጂ እነሱ ላስማማ ብለሽ አታቂም፣ አታስቢም። ሲጀመር እኮ የእናንተ ችግር አያገባኝም ብለሻል ከዚህ በፊት ራሱ ማለት ነው። የሰው ችግር የማያምሽ የማይሰማሽ ደነዝና ድንጋይ ነሽ። ደነዝና ድንጋይ ማለት ነው። ዛሬ ግን ሚዲያ ላይ መተሽ ተቆርቋሪ መስለሽ ምናምን ታወሪያለሽ፣ ትናገሪያለሽ። እሷ እንደዚህ ብላ፣ እሱ እንደዚህ ብሎ፣ እሷ እንደዚህ ብሎ ጥፋት እናስታርቃቸው፣ እናስታርቃቸው። እኔም በራሴ መንገድ አስባለሁ። ገባችሁ? አስባለሁ፣ በራሴ መወሰን እችላለሁ። የማንንም ጣልቃ ገብነት ምናምን አልፈልግም። ቲጂ ለእኔ መልካም ሴት ናት። አዎ መልካም ሴት ናት። ብዙ ጊዜ ዋሽታ አስታርቃለች። ገባችሁ? ብዙ ጊዜ ማለት ነው። እኔ ስለ ቲጂ አይደለም የማወራው እዚች ጋ ተረዱ ሁላችሁም ማለት ነው። ሲፈን ራሱ እንደዛ ምናምን ነገር ተናገረቻት። እሷም ወጥታ ተናዳ ተናግራለች እንደዛ። ስለ እነሱ ራሳቸው ይመላለሱ፣ እኔ እንትን አይለኝም። ገባችሁ? ሲፈንም ደግሞ ማለት ነው ልንገራችሁ፣ ስለ እኔና ቢኒያም በውስጥ ደውል አናግረኝ። ኢክራም ልጅ አሁን አርግዘሻል፣ ለልጅሽ ስትይ ተረጋጊ፣ ሆርሞንሽ ሊሆን ይችላል እንደዚህ የሚያደርግሽ ምናምን ወዘተ፣ ለውሳኔ ራሱ የሚያቀርባት ምናምን ሆርሞን ሊሆን ይችላል። እንደውም ከቤተሰብ አካሏ ምናምን አጣቅሳልኝ፣ ተረጋጊ ኢክራም ምናምን ነገር እያለች የምትመክረኝ ምርጥ ጓደኛ እንጂ ተፋቺ እንደዚህ በይ እሱ እንደዚህ ነው እንደዛ ነው ለማፋታት የምትጋብዘኝ ሴት አይደለችም ሲፈን ማለት ነው። ገባችሁ? ነገር ግን ማለት ነው ያላደረኩትን አደረኩኝ እያሉ ምናምን የሚመጡ አሉ። በተለይ አንዷ አንቺ ራስሽን ገምቺ፣ እኔ ማነኝ በይ፣ ራስሽን ጠይቂ። ገባችሁ? እኔ ጓደኛ ጓደኛ ነኝ አትበይ። ጓደኝነት ስሙ ራሱ አይገባሽም ላንቺ። አንቺ ማለት ራስ ወዳጅ፣ ራስሽን የምታዳምጪ፣ ቤትሽ መተን ቤትሽ እኮ ጋብዘሽ ማለት ነው። ለምን ጠራኋቸው ነው ያልሽው። ለምን ጠራኋቸው? የሰውነት ክብርን የማታቂ ማለት ነው። እውነቴን ነው የምላችሁ። ዛሬ እኔ በጣም ነው ተናድጄ። እኔ በእኔ ምክንያት ቢኒያምን አውቀው ቢኒያም ጋር ደውላ voice ትቀዳለች። አያችሁ፣ ገና ለገና voice ቀድታ ሚዲያ ላይ ማምጣት ማለት ነው። አያችሁ፣ ይሄ አይደለም ጓደኝነት። ቲጂ ይህንን አላደረገችም፣ ይሄንን አላደረገችም። ገባችሁ? ቢዝነስን መስራት እሱ አልፈለገችም። ቁጠሩት ግቡና በእኔና ቢኒያም ራሱ ምክንያት ምን ያህል ነው ቲጂ የሰራችው ቪዲዮ? በጣም ጥቂት ነው፣ ትንሽ ነው። ገባችሁ? ትንሽ ነው። ለሰዎች መልስ መስጠት ባለባት መንገድ ነው መታ የሰጠች። በተለይ ደግሞ አሁን እኔና ቢንያምን እንድንታረቅ፣ እንድንግባባ፣ እንድንስማማ ትፈልጋለች። ቢኒያም ሩህሩህ ነው፣ ቢኒያም እንደዚህ ነው፣ ቢኒያም እንደዛ ነው እያለች ምናምን ተናግራለች። ገባችሁ? ብዙ ሰዎች ደግሞ አሉ ማለት ነው ያልበላቸውን የሚያኩ፣ ሲቀጥል ደግሞ መጥተው ዝም ብለው የሚቦተረፉ፣ ቢኒያም ስለ ሚዲያ ምንም ነገር አያውቅም ብላችሁ እኔ እንትን ማለት አይደለም። የኢትዮጵያ ኢንተርኔት በጣም የወረደ ነው፣ ዝቅተኛ ነው። አሁን ነው እንደውም እኔ ከመጣሁኝ በኋላ በዋይፋይን ምክንያት እየገባው ምናምን ነገር የመጣው ራሱ ማለት ነው ትንሽ ትንሽ። ከዛ በፊት ግን ዩቱብ ላይ የተወራ እንዳለ እውነት የሚመስለው፣ ገባችሁ? ዩቱብ ላይ የተለቀቀ እንዳለ እውነት የሚመስለው፣ አሁንም ለራሳቸው ብለው ዩቱብን ወይ እኔን ይሰድቡኛል ወይ እሱን ይሰድቡታል። ግን እነሱ ለእኔ ለእሱም ብለው አይደለም። ለምን አያቁኝም፣ አላቃቸውም፣ አያቁትም፣ አያቃቸውም። ገባችሁ አይደለ? እና የኔና እሱ እውነት እኔና እሱ እናውቀዋለን። ሲቀጥል ደግሞ ፈጣሪ ከላይ ያውቃል። ሲቀጥል በቅርባችን ያሉ ሰዎች የእሱ ቤተሰቦች ያውቃሉ ሁሉንም ነገር ማለት ነው። ስንጋጭ ምን ሲፈጠር ምናምን የእሱ የአክስቱ ልጅ አብራ ነበረች፣ ሁሉ ነገር ታውቃለች። ገባችሁ? የኔና እሱ እውነት ከቤተሰብና ከኔና እሱ ያለፈ ነገር ሚዲያ ላይ እናንተ እንደዚህ ነው እንደዛ ነው እሱን እንደዛ አለችው እንደዛ አለችው፣ እሱን ተውት። እሱ ይሄንን ያምናል፣ ከዛ share ያደርጋል። አላህ ሀቅ ያውጣ፣ አላህ እንትን ይበል አላህ። እና ይገርመኛል። ሰዎች ለራሳቸው ቢዝነስ ብለው ይሰራሉ። አዎ፣ ግን እኔና እሱ ጋር ደግሞ ያለ እውነት አለ። እሱም የሚያውቀው እኔም የማውቀው፣ ገባችሁ? ለዛ ተረጋጉ። እኔ ካሁን በኋላ በዚህ ርዕስ ገብቼ ምናምን ነገር አልናገርም። በዚህ ርዕስ መጥቼ አልናገርም። ይመርም ያስጠላም አልኳችሁ። እኔ ኑሮዬን እየኖርኩ ነው። ተረጋግቻለሁ። በቃ ከጎኔ እናቴ አለች፣ ታጽናናኛለች። አብራኝ ናት፣ አብራኝ ናት በሁሉም ነገር ማለት ነው። ገባችሁ? በሁሉም ነገር ከጎኔ ናት፣ እኔም ከጎኗ ነኝ። ገባችሁ አይደለ? ለዛ ነገሮች እንዳለ ይፈታሉ። ሲቀጥል በባልና ሚስት መሀል ላይ እየገባችሁ ምናምን እንደዚህ ነው እንደዛ ነው እንደዚህ። እሺ፣ ኔትወርክ አቋርጦ ነበረ፣ መጥቻለሁ መሰለኝ አሁን። እናላችሁ ኒካ ተፋቱ የምትሉ አልተፋታንም፣ ኒካችን አልወረደም። እኔና እሱ ተጣላን። እኔ ያለሁትኝ ቤተሰብ ጋር ነው። ገባችሁ? አሁን ላይ ማለት
እና እንደሰማችሁት ነው። በጣም ነው የሚያሳዝነው። ለቢዝነስ ነው ምናምን። አንቺም እኮ ቢዝነስ እየሰራሽብን እኮ ነው። እንዳየሽው፣ እንደሰማሽው፣ እንደምታረጊው ሁሉም እኮ ቢዝነስ ነው። በዚህ ጊዜ ሁሉም ጥቅም ፈላጊ ነው። ግን ይሄን ያክል በእጇ በልተሽ ቤቷ ሄደሽ በቤቷ አድረሽ ወላሂ ስንት ነገር አሳልፋችሁ እኔ የዩቱብ ጓደኛ ዘጋኝ ዘጋኝ። ኧረ አውዝ ቢላ፣ እንዲህ በተጣሉ ጊዜ እንደዚህ ምስጢርን አውጥቶ ዝርግፍ የሚያደርግ ከሆነ እኔ የዩቱብ ጓደኛ ምን ያደርግልኛል? እውነተኛ ጓደኛ ካለኝ ይበቃኛል። እኔ ማላቃት ዩቱብ የማታቅ እንጂ እንደዚህማ ከሆነ የመጨረሻ ነው የሚያስጠላው። ወላሂ ላዚም በጣም ነው ያፈርኩት። ኧረ አውዝ ቢላ፣ ኧረ አውዝ ቢላ። አስለን እናንተ ሁለታችሁም የተገናኛችሁ እኮ ለቢዝነስ ብላችሁ ነው፣ አብራችሁ ለመስራት ነው። ቲጂም ይሁን አንቺም ይሁን ኡም ኢትዮጵያም ይሁን እዚህ ጋር ስትገናኙ ቪዲዮ ትቀርጻላችሁ። አንዴ እንትን ለስም ጠራዋቸው፣ አንዴ ለምን እንደዚህ ያደረግኮላቸው እየተባለ እኮ ቪዲዮ የምትሰሩት ሁላችሁም ቢዝነስ ፈልጋችሁ ነው። እኛም ቢዝነስ ፈልገን ነው። አንቺም ቢዝነስ ፈልገሽ ነው። አለቀ። ለቢዝነስሽ ነው። ለምንሽ አንቺስ ለምንድን ነው ይህንን idea ብለሽ ይዘሽ የመጣሽው? ለምንድን ነው አሁን አንቺስ ራስሽ የቤትሽን ገመና አምጥተሽ ሚዲያ ላይ የዘረገፍሽው ለቢዝነስ አይደል እንዴ? ሌላ ምን ልታገኝ ነው? ስለዚህ አንቺ ለራስሽ የምታደርጊውን ነገር ሰው አያድርግ አትበይ። ለምን አንቺን ቢዝነስ እየሰራሽ ነው። ስለዚህ አንቺ እዚህ ሚዲያ ላይ አምጥተሽ ምስጢርሽን ሁሉ ነገርሽ እዚህ መዘርገፍ ስታቆም ሁሉም ይተውሻል። ማንም አንቺ ላይ አይናገርሽም። በራስሽ የራስሽን ነገር ይዘሽ ከመጣሽ ማን አሁን እኮ የቤትሽን ምስጢር የጓደኞችሽን አንቺ አውዝ ቢላ ይሄ ብር እንደዚህ ነው እንደሚያደርገው። ለካ ብር ሰውን ይለውጠዋል። ላኢላሀ ኢለላህ። አሁን ደግሞ ወደ ቀጣይ ቪዲዮ ልውሰዳችሁ። ይቅርታ ጋር
ሞተ ሰው በላይ ከአለ ሰው በታች ነሽ። እዛ የአረብ ሀገር ከዳማ እየሰራሽ አንቺ ባለ
እኔ የምለው ደግሞ ይሄ ማነኛ ላይ አዲስ እብድ ምንድን ነው የሚያወራው? በየትኛው ሞራል ነው አንተ የአረብ ሀገር ሴትን ልታናንቅ የምትችለው? የእነሱ መስፈርት ታውቃለህ? ሲጀመር መከበር በከንፈር ነው። መከበር ካለብህ በአንደበት ነው የምትከበረው። ጸጉር እዚህ ጋር የበቀለው ነጭ ጸጉር አያስከብርህም። ንግግርህ ስነ ስርዓት ነው የሚያስከብርህ።
መስጅድ ቤተ ክርስቲያን ሳይቀር፣ ትምህርት ቤት ሳይቀር፣ አስፓልት ሳይቀር የሚሰራው በማን ብር እንደሆነ ታውቃለህ? የታመሙ ወገኖች የሚታከሙት፣ መዋጮ የሚሰበሰበው፣ ወንድሞቻቸውን ያስተማሩት፣ እናትና አባቶቻቸውን ከደሳሳ ጎጆ አውጥተው ቆርቆሮ ያደረጉት እነማን እንደሆኑ ታውቃለህ? ገርዳሜ አስፓልት ራስ ምን አባቱ። በአረብ ሀገር ሴቶች ላይ አፍ መክፈት አያዋጣም። እውነቴን ነው የምልህ፣ ትዋረዳለህ።
ወይኔ በጣም አሳዘናችሁኝ የአረብ አገር ሴቶች፣ ይቅርታ አድርጉልኝ። በጣም እኔ የአረብ አገር ሴቶች ብዬ የሰደብኳቸው መፍተኝ የሚጋፉኝ አሉ። ለምን ነው ብልጽግና ፓርቲ አትደግፍም ብሎ እኔ የምሰራባቸው ቪዲዮ የተከታተሉ መልስ የሚሰጡኝ አሉ። እኔ ለነዛ ነው የሰደብኳት እንጂ ለደህና ሴቶቹ አይደለም።
እና እንደሰማችሁት ነው፣ ይቅርታ ጠይቋል። እኛ እኮ ጀግና ነን። ወረቢ ሰው አናት አናቱን ሲለው መጥቶ ይቅርታ ጠይቋል። Duet ያልሰራበት የለም። አቡ አሚራ አናት አናቱን ክበርልኝ ወንድሜዋ፣ አላህ ይጠብቅህ። እና ይሄንን ይመስላል ውድ ቤተሰቦች፣ ቪዲዮን ከወደዳችሁት like፣ share፣ subscribe ማድረጋችሁን አትርሱ። ለቤት አዲስ የሆናችሁ subscribe አድርጉኝ። ቅንነት ለራስ ነው እና አመሰግናለሁ እስከ መጨረሻ ስለተከታተላችሁኝ። በያላችሁበት አላህ ይጠብቃችሁ፣ አኼራ ዱንያችሁን አላህ ያሳምርላችሁ እያልኩኝ ደህና ሁኑልኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።